ምንድን ነው እሱ? ንገሪው። ለእኔ ያልሽኝን ለእሱ ለምን አትይውም? ምንድን ነው የሚያስፈራው?
ፍቅር ይዞኛል ካንተ። ብዙ ጊዜ መናገር እየፈለግኩኝ ግን በጣም እየፈራሁ።
ዛሬ እንግዲህ ብሩክ ያላሰበው ነገር ገጥሞታል ማለት ነው። እሱም እንግዲህ ምንድን ነው፣ በሀሰን ቤት አንድ ቪዲዮ ተለቆ ነበርና በጣም ረጅም ደቂቃ ማለት ነው። እንግዲህ እቺ ከሀሰን ጋር የምታዩት ፋፊ የምትባል ጓደኛቸው የሁላቸውም ጓደኛ ናት። ነገር ግን እስከ ዛሬ ደብቄ አምቄ ይዤው የነበርኩትን እኔ ወደ ሌላ ቦታ ሊሄድ ስለሆነ ከመሄዴ በፊት መናገር የምፈልገው ነገር አለ በማለት እንግዲህ ለሀሰን ነግረው፣ ሀሰን ደግሞ ችግር የለውም ንገሪውና ምላሹን ትሰሚያለሽ በማለት ዛሬ እንግዲህ ብሩክን እኔ ካንተ ፍቅር ይዞኛል፣ ስለዚህ ምንድን ነው የምትለኝ? ፍቅሬን ተቀበለኝ፣ ሳላስበው ሳላልመው ነው፣ ድንገት ከመላመድ የመጣ ፍቅር ነውና ፍቅሬን ትቀበለኛለህ ወይስ እንዴት ነው በማለት ዛሬ ብሩክን ማለት ነው እጅግ በጣም አስጨንቀዋለች ማለት ነው። እና ብሩክ እንደ ዛሬ ተጨንቆ ተጠቦ ምንም የሚያደርገው ሁሉ ጠፍቶበት አያውቅም። በጣም ነው የጨነቀው ማለት ነው ብሩክ። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። እንግዲህ ቪዲዮን ስትጀምሩ please like እያደረጋችሁ እንዲሁም አዲሶቹ subscribe ም እያደረጋችሁ ተቀላቀሉኝ ማለት ነው። ቤተሰብም እየሆናችሁ ነው፣ በጣም አመሰግናለሁ ማለት ነው። ነባሮቹም share like ስለምታደርጉ እግዚአብሔር ያክብርልኝ እያልኩኝ እንግዲህ ዛሬ የታዘብኳቸው በጣም ጥሩ ነገሮችም አሉ ማለት ነው። እና የታዘብኳቸው ስላችሁ positive ነገሮች ማለት ነው። እና ብሩክ ዛሬ ማለት ነው እና እውነት ለመናገር በቃ አላደለ ምን ልበላችሁ በጣም በጣም የሚያረካ መልስ ነው የሰጠው ማለት ነው። እንግዲህ ምንም እንደው ሳታስቡት በጣም እንደ ወንድማችሁ እንደ ትልቅ ወንድማችሁ የምታዩት የቅርብ ጓደኛችሁ አፈቅርሻለሁ ብሎ ሲመጣ ወይም እሷ አፈቅርሃለሁ ብላ ስትመጣ በሴቶችም በወንዶችም አስቡት እስኪ በእኛ ቢሆን ብላችሁ ብታስቡት ምን መልስ አላችሁ? ምንም እንግዲህ ብሩክ እንደ ታላቅ እህቷ እንደ ታላቅ እህቱ ነው የሚያያትና እንግዲህ በቃ አዲስ አበባ ከመጡ ጀምረው ልክ እንደ እናቱ እንደ እናታችን የምትንከባከበን ነው ያለ ብሩክ። እንግዲህ እንደ እናታችን የምትንከባከበን ሸክፋ የያዘችን ነው ሲል ነበር። ሀሰንም እንዲሁ እንግዲህ ወደ ሌላ ቦታ ለተወሰነ ጊዜ ትሄዳለች መሰልና ብዙም ግልጽ ነው አልሰማኋትም እና ስለዚህ የዚያ መሄድ ነገር ደብሯቸዋል ማለት ነው። እሷ ራሱ ከመግቢያ ላይ ቪዲዮ ሲሰሩ እያለቀሰች ነበር። ለምን ከነሱ መለየቷ ማለት ነው። እና ይህን አፈቅርሃለሁ የሚለውን ነገር ለመናገር ወይም ወደ ብሩክ ይህን ቃላት ለማቅረብ ስትመጣ ግን የልጅቱ ፍርሃት በጣም የሚገርም ነው። በጣም ማለት ነው። እዚህ ላይ እኔ የሆነ ጥያቄ አለኝ ማለት ነው። ምክንያቱም በእርግጥ ያስፈራል። ምንም በወንድምነት የምታየውን ከአንተ ፍቅር ይዞኛል ብላ ለመናገር ሊያስፈራት ይችላል። ግን ደግሞ በጣም ነው የፈራችው፣ በጣም ነው የተንቀጠቀጠችው። በጣም በቃ ማለት እንዴት ነው ፊቷ ሁላ ማለት ነው እስከሚቀያየር ድረስ እና በጣም ነው የፈራችው ማለት ነው። ይሄ ፍርሃት ከምን አንፃር እንግዲህ ለመንገር ፈርታ ነው ወይስ እንዴት ነው የሚለው እዚህ ላይ ትንሽ እኔ እንትን ብሎኛል ማለት ነው። ሌላው ግን በቃ ብሩክ የመለሰው መልስ በጣም በጣም እጅግ የሚያረካ ነው ማለት ነው። ምክንያቱም እሱ ተጨንቆ እሷ የፍቅር ጥያቄ ማቅረቧ አይደለም የጨነቀው እሱ የሚመልሰው ነገር ማለት ነው። ማለት በቃ እንዳለ ሆኖ ሁሉም ነገር እንዳለ ሆኖ ለእሷ ነው ሲያስብ የነበር ማለት ነው። አሁን እኔ መፈቀር ጸጋ ነው አታፍቅሪ አልልም። ምክንያቱም ፍቅሩም ልቧም የእሷ ነው የኔ አይደለም። ነገር ግን አሁን እሷ ልትሄድ ስለሆነ እኔ ማንም ሴት በእኔ እንባውን እንዲያፈስ አልፈልግም። ማንም ሴት በእኔ እንዲከፋ አልፈልግም። ስለዚህ እኔ ላንቺ ምንም አይነት የፍቅር ስሜት የለኝም ብሎ በአራት ነጥብ ነው ዘግቶ የነገራትና እሷ ደግሞ እኔም እኮ አስቤው አይደለም ሳላስበው ነው ከመላመድ አንፃር ነው እያለች ነው ስትናገር የነበር። በመሀል ደግሞ ማለት ነው በመሀል እኔ በጣም ደስ የሚለኝና ዘና የሚያደርገኝ ማን ነው ሀሰን ማለት ነው።
ሀሰን እንግዲህ ከካሜራ ጀርባም ሆኖ አለ፣ ከካሜራ ፊት ለፊትም ሆኖ አለ ማለት ነው። እና እያገዛት ነበረ። ምን ፍቅሯን ብትነግር ምን ችግር አለው? ብታፈቅርስ? እሷ እኮ አሁን አፍቅረኝ አይደለም ያለችህ፣ አፈቀርኩህ ነው እንጂ አፍቅረኝ ብላ አላለችህም እያለ ሲያግዛት ነበረ። እሷ በጣም ስለፈራሽ ማለት ነው። እና የልጅቱ በጣም መደንገጥ፣ የልጅቱ በጣም መፍራት፣ ውስጧ ያለው ስሜት ትንሽ እንትን ይላል እና በቃ በጣም ተንቀጥቅጣለች። እና በነገራችን ላይ ያው አሳምነዋት ነው፣ በጣም አስገድዷት ነው ሀሰን ያመጣት ማለት ነው። ይህን ጥያቄ እንድታቀርብ አስገድዷት ነው ሀሰን። እንግዲህ ሀይሚም አዘጋጅቼላታለሁ ሲል ነበር። ሀይሚም አንድ ቀን ትጠብቅ ብሏል። ብሩክ እንግዲህ በአጋጣሚ ደግሞ ነገ ልደቱ ነው ተብሏል። እንግዲህ ብሩክ እንኳን ተወለድክ፣ መልካም ልደት፣ ቀሪ ዘመንህ የተባረከ ይሁን ማለት ነው እና መልካም ልደት፣ እንኳን ተወለድክ። እንግዲህ ነገ ልደቱ ነው ብሎ ሀሰን ተናግሯል ማለት ነው እና በጣም ደስ ይላል። እንግዲህ ለእናትህ የምትጠቅም ያድርግህ እያልኩኝ መልካም ምኞቴን እገልጻለሁ ማለት ነው። እንግዲህ ብሩክ ማለት ነው እና በጣም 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 ለሴት ልጅ ያለው ክብር ግን የሚገርም ነው እውነት ለመናገር። ምክንያቱም ማለት ነው በቃ ሰው እኮ ማለት ነው ሰው አንድ ነገር ሲገጥመው ያንን ነገር ለምን እንዲሆነ ሳይሆን ያንን ነገር ሳላስከፋ ለዚያ ሰው ምን ብዬ ልመልስ ብሎ የሚጨነቅ ሰው ግን በጣም ምን ልበላችሁ እውነት እኔ ብሩክን በጣም ነው ያደነኩት፣ ትዕግስቱ ማለት ነው። እና በጣም ጨንቆት ነበረ እሷን እንዳይከፋት እንዳይደብራት። አሁን እኔ ፍቅርሽን አልቀበልሽም፣ እኔ ላንቺ ምንም ስሜት የለኝም ስልሽ ምንም እንዳይደብርሽ እያለ በቃ ለመናገር ራሱ ማለት ነው እና ለመናገር የመጨረሻ ነበር የከበደው ማለት ነው ከሚባለው በላይ ማለት ነው። እና ብሩክ ግን በጣም ነው እኔ የማደንቀው ማለት ነው እውነት ለመናገር ማለት ነው። እና ደግሞ ያው ብዙ commentator ኦች ብዙ ነገር እያላችሁ እየጻፋችሁ አይቻለሁ ከሀሰን ማለት ነው። ይሄ እኮ በመጀመሪያ ያው prank ነው ተብሎ ተነግሯል። እና ያው ልጅቱንም ብዙ አትስደቧት፣ ምንም አላጠፋችም። ምክንያቱም አስገድዷት ነው ሀሰን እና ይሄ ደግሞ ያው የስራውም ጸባይ ስለሆነ እና ምንም ችግር አለው ብዬ ብዙም ችግር አለው አልልም። ምክንያቱም ያው prank መሆኑን መጀመሪያ የመግቢያ ቪዲዮ ስለሰሩ ማለት ነው። እና ብሩክ ግን የሰጠው መልስ በጣም የሚገርም የሚገርም መልስ ነው የሰጠው። በቃ እኔ ለምንድን ነው የማትነግራት የኔን ጸባይ? እኔ እኮ በቃ የማልወደውን ነገር ለምን እንደዚህ ትሉኛላችሁ ነው ያለ ብሩክ ማለት ነው። እና ደግሞ ለሀይሚ ቀለበት ይሰርላት፣ የፍቅር ጥያቄ ያቅርብላት የሚሉ በጣም ብዙ comment ኦች አሉና ሲጀመር ማለት ነው ቀለበት ማሰሩ ይቅርና መቼ የፍቅር ጥያቄ መቼ ያቀረበላት ነው እንዴ? የፍቅር ጥያቄ እኮ ሲቀርብ በደንብ አስበውበት፣ እኛ እንደምናወራው እኮ አይደለም። በደንብ አስበውበት በደንብ በቃ ይሄ እኮ ማሰብ ማገናዘብ ያስፈልጋል። ዝም ብሎ ቀለበት ማሰር እኮ ልብን አያስርም እንጂ ዋናው የልብ መተሳሰር ነው እንጂ የቀለበት አይደለም። ስለዚህ ቀለበት ማሰሩ ቀርቶ ፍቅሩን መቼ ገለጸ? መቼ አንድ ሆኑ? መቼ ፍቅረኛሞች ነን አሉ? እኛ ለስራ ነው የተገናኘን እያሉ ስለሆነ እንደዚህ እንኳን በ prank ምክንያት አንዳንድ ችግር ሲመጣ ለምን ሆነ ስንል ይሄ እኮ ስራ ነው ምን ሆናችሁ ነው ስለሚሉ፣ ስለዚህ ብዙም ባትጫኗቸው ሀይሚንና ብሩክን ማለት ነው። ብዙ አትጫኗቸው፣ ተዋቸው፣ ይስሩበት። ይህ የስራው ጸባይ ነው።